ከኒኩለር ጦርነት ለማምለጥ ተብሎ የተገነቡ ቤቶች ዋጋ በአንድ ዓመት ውስጥ ብቻ 137 ሚሊዮን ዶላር ደርሷል ተብለዋል። ለክፉ ቀን መሸሸጊያ በሚል የተገነቡ ቤቶች ዋጋ እየናረ ነው ተብለዋል። የኒውክለር አረር የታጠቁ ሀገራት ወደ ጦርነት ይገባሉ በሚል ስጋት ምክንያት ሰዎች የተሻለ ደህንነት መፈለጋቸውን ቀጥለዋል። ከሁለተኛው የዓለም ጦርነት በኋላ ዓለም የተሻለ ሰላም አግኝታ የነበረ ቢሆንም ባለፉት 10 ዓመታት ውስጥ ግን በተለይም የኒውክለር አረር የታጠቁ ሀገራት ግንኙነት እየሻከረ መጥተዋል። ለአብነትም አሜሪካና ሩሲያ የኒውክለር ጦር መሳሪያ ቁጥጥር ስምምነትን ያቋረጡ ሲሆን ይህም ሀገራትን ወደ ፉክክርና ግጭት እንዳያስገባቸው ከፍተኛ ስጋት ደቅነዋል። በዚህም ምክንያት ሰዎች ለክፉ ቀን መሸሸጊያ የሚሆን መጠለያዎችን እየገነቡ መሆኑን ኤፒ ዘግበዋል። እንደ ዘገባው ከሆነ የክፉ ጊዜ መጠለያ ቤቶችን የሚገዙና የሚገነቡ ሰዎች ቁጥር እየጨመረ መጥተዋል። ላብነት ያክል ባለፈው ዓመታት ብቻ ለክፉ ቀን መሸሸጊያ በሚል 137 ሚሊዮን ዶላር ወጪ የተደረገ ሲሆን ይህ አሃዝ በቀጣዮቹ ዓመታት ወደ 170 ሚሊዮን ዶላር ሊያድግ ይችላል ተብለዋል። የኮሮና ቫይረስ፣ የሩሲያ ዩክሬን ጦርነትና በሌሎች ሀገራት ያሉ ግጭቶች ለክፉ ቀን መሸሸጊያ ቤቶች ዋጋ መጨመር ምክንያት መሆኑም ተዘግበዋል። ሩሲያ ከአንድ ወር በፊት ወደ ዩክሬን ኦሬሽኒክ የተሰኘውን የመካከለኛ ርቀት ሚሳኤል ከተኮሰች በኋላ የቤቶች ዋጋ ጭማሪ እንዳሳየ በዘገባዎች ላይ ተጠቅሰዋል። እንደ ባለሙያዎች አስተያየት ከሆነ ሰዎች የክፉ ቀን መሸሸጊያ የሚገነቡት ከኒውክለር ጥቃት ሙሉ ለሙሉ ለማምለጥ ሳይሆን ከመጀመሪያዎቹ ፍንዳታዎችና ጨረሮች ጥቃት ለማምለጥ ነው ተብለዋል። የሀገራት የኒውክለር አረር በጀት 91 ቢሊዮን ዶላር የደረሰ ሲሆን ይህም በአውዳሚ መሳሪያዎች የታገዘ ሶስተኛው የዓለም ጦርነት እንዲነሳ ሊያደርግ ይችላል የሚል ስጋቶችን አስከትለዋል። የኒውክለር ጦር ተመራማሪዎች በበኩላቸው የሰዎችን ስጋት ለማስቆም ብቸኛውና አስተማማኝ መፍትሄ የኒውክለር ጦርነት ስጋትን ማስቆም እንደሆነ ተናግረዋል። ኢትዮ አጫጭር ዜናን follow በማድረግ ይጀምሩ። ኢትዮ አጫጭር ዜናን subscribe፣ like፣ share ያድርጉ። ኢትዮ አጫጭር ዜና።